በኢትዮጵያ ወሮች ሁሉ እንደ ግንቦት ፖለቲከኛ ወር ያለ አይመስልም። በእርግጥ የካቲትና ታህሳስም ብዙ ፖለቲካዊ ተአምራት የታዩባቸው ናቸው። ግንቦትን የሚደርሱበት ግን አይመስሉም። ታሪካዊው የውጫሌ ውል የተፈረመው በዚህ ወር ነው። ኢትዮጵያን የመሩ ሁለት ሰዎች ወደ ስልጣን የመጡትም በዚሁ በግንቦት ወር ነው። ልጅ ኢያሱና አቶ መለስ ዜናዊ። ይችን ሀገር ከመሩ ሰዎች መካከልም ሁለቱ የተወለዱት በዚሁ በግንቦት ወር ነው። ኮሎኔል መንግስቱና አቶ መለስ ዜናዊ። በደርግ ዘመን አሜሪካ ከኢትዮጵያ ጋር ያላትን የዲፕሎማሲ ግንኙነት ያቋረጠችው ግንቦት 20 1969 ነበር። በአሁኑ ጊዜም አሜሪካ በኢትዮጵያና በባለስልጣናቷ ላይ ማዕቀብ የጣለችው በዘንድሮ ግንቦት 16 ነው። በኮሎኔል መንግስቱ ስልጣን ላይ የፍንቀላ ሙከራ የተደረገው ግንቦት 8 1981 ነበር። ኮሎኔል መንግስቱም 12 ጄኔራሎቻቸውን በመደዳ የገደሉት ግንቦት 12 1981 ነበር። በደርግ ባለስልጣናት ላይ ሞት የተፈረደውም ሆነ ወደ እድሜ ልክ እንዲቀነስ የተደረገው በዚሁ በግንቦት ወር ነው። በኢትዮጵያ ፖለቲካ ውስጥ ትልቅ ግምት የሚሰጠውና በርካታ ተቃዋሚዎች ወደ ምክር ቤት የገቡበት ምርጫ የተካሄደውም በዚሁ ፖለቲከኛ ወር ግንቦት 7 1997 ነው። ኢትዮጵያ በኤርትራ የተወረረችውም በዚሁ በግንቦት ወር በ28ኛው ቀን በ1990 ዓ.ም ነው። ከሁሉም በላይ በግንቦት ወር ተወልደው ግንባሬን እሰጥለታለሁ የሚሏትን ሀገር በግንቦት ወር ትተው የፈረጠጡት የመንግስቱ ኃይለማርያም አገዛዝ ተወግዶም በግንቦት ወር መጀመሪያ ላይ ተወልደው በ20ኛው ቀን ስልጣን የያዙት አቶ መለስ ዜናዊ አዲስ ስርዓት ያመጡበት ወር ይሆናል። ይህ ወር በ1966 የበጋ ወራት ከጭቁን መኮንኖች የተውጣጣው ወታደሩ ሚሊዮኖችን የመሬት ባለቤት ያደረገው፣ መሀይምነት ለመውጋት ደፋ ቀና ያለው፣ በተቃራኒው ሚሊዮኖችን የጨፈጨፈው፣ እልፎችን ያሰደደው የመንግስቱ ኃይለማርያም